Okay፣ ዛሬ ለመጀመሪያ ያክል በአማራ ህዝብ ትግል ዙሪያ የተወሰኑ ነገሮች ማለት ፈልጌ ነው። ከዛሬ ብዙ ሰዎች በእርግጥ በአማራ ህዝብ ትግል ላይ በርከት ያሉ አስተያየቶች እየሰጡ ከርመዋል። እኔም የድርሻዬን የማበርከት ፍላጎት አለኝ። I think በእኔ ግምት የአማራን ህዝብ ትግል በመንግስት ተቋም ውስጥ ሆኖ በትክክለኛው መንገድ እንዲቀመጥ በመታገል ረገድ የበኩሌን አስተዋጽኦ አበርክቻለሁ ብዬ ስለማምን እና በዛው ሂደት ያዳበርኩት ሰፊ ልምድ ስላለ እና የፖለቲካውን አውድ፣ የኢትዮጵያን የፖለቲካ አውድ በአግባቡ ስለምረዳ፣ በገባኝ ልክ በዚህ ጉዳይ ላይ አስተያየት የመስጫውና ለትግሉ አንዳች አስተዋጽኦ የማበርከት ግዴታ አለብኝ ብዬ አስባለሁ። እንደ አንድ አማራም እንደ አንድ ኢትዮጵያዊም የአማራው ጥቅሞች፣ መብቶች ሊከበሩ፣ በጥብቅ ሊከበሩ ይገባል ብዬ አምናለሁ። ያንን ማድረግ ደግሞ ትግል እንደሚጠይቅ እረዳለሁ። ከኮሌጅ ጀምሮ እንደ ህዝብ አማራውን የሚያጠቁ ዝንባሌዎች ስታዘብ ጉዳዩ እኔንም የሚመለከት በመሆኑ እዛ ላይ አስተያየት ከመስጠት፣ ከመታገል፣ ከማደራጀት ወደኋላ ብዬ አላውቅም። ስለዚህ አሁን በርካቶች እየተሰውለት ያለውን ትግል በሀሳብ የማገዝ ሚና አለኝ ብዬ ስላሰብኩ ነው ወደዚህ የመጣሁት። ወደ ጉዳዩ ስገባ አንደኛ የአማራ ህዝብ ትግል የሚገባውን ቦታ ይዟል ብዬ አምናለሁ። ሊመሩት የሚገቡ ሰዎች፣ አሁን በፋኖ አደረጃጀት ውስጥ የመጡ ሰዎች፣ ይህንን የሚደግፉ የተለያዩ አደረጃጀቶች፣ የፋኖን የትጥቅ ትግል በሀሳብ፣ በገንዘብ ለመደገፍ ጥረት የሚያደርጉ ግለሰቦች ሁሉ ለዚህ ትግል አንዳች አስተዋጽኦ እያበረከቱ እንደሆነ እረዳለሁ። ይሁን እንጂ ማንኛውም ትግል ሲኖር የሚኖርና የሚያጋጥም ነገር ነው። ከዚህ በተቃራኒ የቆሙ አማራው በኢትዮጵያ ውስጥ ጥቅሙን ማስከበር የለበትም፣ አማራው ሲጎዳ ነው እኛ የምንጠቀመው ብለው የሚያምኑ ኃይሎች ደግሞ ይሄንን የአማራውን ጥቅም የሚጎዱ፣ የአማራውን ትግል ወደኋላ የሚጎትቱ፣ ከተቻለም የሚያኮላሹ አማራጮችን ለማሳካት በሰፊው እየሰሩ እንደሆነ እረዳለሁ። ይሄ ሁሌ ትግል ባለበት ሁሉ የሚያጋጥም ስለሆነ እንደ ትልቅ ስጋት የሚታይ ባይሆንም ራሱን የቻለ የሁኔታ ግምገማ ማድረግ፣ እነማን ናቸው ሊደግፉ የሚችሉት፣ እነማን ናቸው በማንኛውም አማራጭ አማራን ስንጥልና ስንጎዳ ነው የኛ ጥቅም የሚከበረው ብለው የሚያምኑት። ስለዚህ ከነዚህ ኃይሎች ጋር የሚኖረን አሰላለፍ ምን አይነት ነው የሚሆነው? የሚኖረንስ ትብብርና ሰጣ ገባ ምን አይነት ቅርጽ ሊይዝ ይችላል የሚለውን በደንብ ማሰብ ይፈልጋል። ይሄ እንደተጠበቀው ሆኖ አሁን ያለው ትውልድ ግን በብአዴን መዋቅር ውስጥ ሆኖ የአማራን ጥቅም ከማስጠበቅ ይልቅ አማራው ለሌሎቹ ህዝቦችም አይደለም ለሌሎች የተደራጁ ኃይሎች ተገዢ እንዲሆን ለማድረግ ይሰራ የነበረ መዋቅር ነው። ለምሳሌ ለህወሓት ታዛዥ እና አሽቃባጭ የነበረ ድርጅት ነው። አሁን ደግሞ በኦሮሞ ህዝብ ስም የሚነግደው የኦህዴድ አደረጃጀት ተላላኪ የሆነ የአማራ ብልጽግና የሚባል ስብስብ ደግሞ ተፈጥሯል። እንደነዚህ አይነት ለአማራው ህዝብ ጥቅም የማይቆሙ፣ አማራው እንደ ህዝብ የሚገፋ፣ ባህሉም፣ ታሪኩም፣ ወጉም፣ ደህንነቱም፣ የኢኮኖሚ ጥቅሙም እንደ ማንኛውም ህዝብ ንብረት የማፍራት፣ ባፈራው ንብረት የመጠቀም፣ በየትኛውም የሀገሪቱ አካባቢ ተዘዋውሮ የመስራት መብቱ ሲነፈግ ይህንን ለማስከበር የማይሰራ፣ ይልቁንም እነዚህ ጉዳቶች ለምን ይደርሱብናል ብሎ የሚጠይቀውን በማሰር፣ በማንገላታት፣ በማሰቃየት ራሱን የቻለ ትብብር የሚያደርግ ኃይል ሆኖ ነው እስካሁን የዘለቀው። ስለዚህ ይህንን በቃ የሚል፣ ይሄ ማብቃት አለበት፣ በዚህ መልኩ ልንቀጥል አንችልም እንደ ህዝብ የሚል ትውልድ መነሳቱ ተገቢም ነው፣ ትክክልም ነው። ስለዚህ ወደፊትም የአማራ ህዝብ ትግል መቀጠል አለበት ብዬ እማምነው በዚሁ መንገድ ነው። እና በዚህ ረገድ አሁን ማንኛውንም አማራጭ በሰልፍም ሀሳቡን ለመግለጽ ሞከረ፣ በምክር ቤትም በምርጫ ተወዳድሮ ገብቶ ሊጠበቁለት የሚገቡ መብቶቹንም ተናገረ። በየከተማው በሰልፍ መውጣት አትግደሉን በማለት ሀሳቡን ገለጸ። ምንም እነዛ ትግሎች ያመጡለት ለውጥ የለም። ስለዚህ ከክንዱ ውጪ፣ በመሳሪያ ትግል ከሚያመጣው ለውጥ ውጪ መብቱን የሚያስከብርለት አማራጭ እንደሌለ አይቶ ነው አሁን ወደ ትግል የገባው። እና ይሄ እየለቀመ ሲያስረው የከረመው ኃይል በሚዲያ እንኳን፣ አሁን እኔ በምገልጸው መልኩ እንኳን ሀሳባቸውን የሚገልጹ ሰዎችን እያሳደደ መድረሻ ሲያሳጣቸው የነበረ ኃይል፣ በምክር ቤት ተመራጭነታቸው ሀሳብ የሚያጋሩ ሰዎችን እያሳደደ የሚያስራቸው ኃይል በሰላማዊ መንገድ መታገል ሲገባ ለምንድን ነው ይሄ የዘራፊ ኃይል ጫካ ገብቶ የሚታገለኝ ብሎ የሚያቀርባቸው ክርክሮች ጉንጭ አልፋ ሀሳቦች ካልሆኑ በስተቀር አማራው ማንኛውንም ሰላማዊ የትግል አማራጭ አሟጦ ጨርሷል። ኢትዮጵያን እንደ ሀገር በመውደዱ የሚረገም፣ እንደ ኢትዮጵያዊ ተከባብረን እና እኩል ተጠቃሚ ሆነን መኖር አለብን ብሎ የሚያነሳው ሀሳብ በአህዳዊነት የማይከስበት መንገድ የለም። አህዳዊነት፣ አንድነት የሚባሉ ነገሮች የሚያስነውሩና የሚያስከፉ፣ የሚያስወቅሱ ነገሮች ሆነዋል። በማንኛውም አማራ የሆነ ኃይል በተለያየ የፖለቲካ አሰላለፍ ውስጥ ሊሆን ይችላል፣ የያዘው አቋም ሁሉ የሚረገምበት የፖለቲካ አውድ ነው የተፈጠረው። ይሄ የተፈጠረው ቀድሞ በነበሩ አማራ በሆኑ ፖለቲከኞችና ነገስታት ምክንያት ነው በሚል አንዳንድ የዋህ አማራዎች ጉዳዩን ችላ ቢሉትም አካሄዱም መነሻውም የገባቸው ጥቂት ሰዎች ግን በየወቅቱ ሲታገሉ እንደነበረ ይታወቃል። እና አሁን ላይም ይሄው ነገር ተቀጣጥሎ መቀጠል እንዳለበት አምናለሁ። ስለዚህ የዚህ የዩቲዩብ ውይይት ላይም የመሳተፍ ፍላጎት የሚመነጨው ከዚሁ ነው። ይህንን ትግል በአማራ ሕዝብ ላይ የተደቀነበትን ፈተና በቅጡ መታገል ያስፈልጋል። በየትኛውም በተገኘው መድረክ ሁሉ ተገኝቶ ይሄ ሀሳብ የማጋራት፣ በአማራ ሕዝብ ጥቅሞች ላይ አቋም የመያዝ፣ ለህዝቡ ይጠቅማሉ፣ ለትግሉ በጎ አስተዋጽኦ ያበረክታሉ የሚባሉ ነገሮችን ሁሉ አሟጦ የመጠቀም አስፈላጊነት እጅግ ወሳኝ የሆነበት ወቅት ላይ ነው የምንገኘው። አሁን እንግዲህ የፋኖ አደረጃጀት ባለፈው አንድ ዓመት ባደረገው የትጥቅ ትግል ከፍተኛ የሚባል የተኮፍሶ የነበረ አገራዊ የተለየ ትግልም አድርጎ የመጣ ኃይል አይደለም። አሁን ኢትዮጵያን እየመራ ያለው ምንም አይነት የተለየ ትግል አድርጎ የመጣ ኃይል አይደለም። እውነቱን ለመናገር በአመዛኙ ብአዴን ውስጥ ተሰብስበው የነበሩ ግን ቅን ለአማራ ሕዝብ የሚያስቡ ሰዎች እና ከዚህም መዋቅር ውጭ ያሉ አማራው ላይ የሚደርሰው በደል እና እንደ ሀገር ህወሓት እየተከተለው ያለው መንገድ፣ እየሄደበት ያለው መንገድ አዋጭ አይደለም ብለው ይታገሉ የነበሩ ሰዎች ባደረጉት ትግል በተለያዩ የሀገሪቱ አካባቢዎች ወጣቶች ያደርጉት የነበረውን የተቃውሞ ሰልፍ ቀልብሶ ለራሱ እንደ በአገር ደረጃ የነበረውን፣ okay፣ በጣም በተደጋጋሚ የኦሮሞ ፖለቲከኞች የሚያነሱት የስልጣን ጥያቄ አለ። Okay, let them have it, prime ministerial role። እሱን ነው ያልያዙት እንግዲህ አይደለም የኦሮሞ ፖለቲከኞች የያዙት በሚል ቀናነት እዛው ኢህአዴግ ውስጥ ባለው መዋቅር የተሰጠ ስልጣን እንጂ አሁን ስልጣን ላይ ያሉትና አገር ይያዝልን የሚሉት ሰዎች የተለየ ያደረጉት ትግልም ኖሮ አይደለም። እውነት ለመናገር በጣም በበርካታ ሰዎች ትብብር ነው ወደ ስልጣን የወጡት። ግን እነዚህ ሰዎች ናቸው አሁን በተለየ መልኩ ልዩ ትግል አድርገው፣ የመሳሪያ ትግል አድርገው ስልጣን የያዙ ይመስል አማራውን ሰብረነዋል፣ ከአዲስ አበባ አስወጥተነዋል፣ አሁን ተመልሶ እንዳይመጣብህ ታጠቅ፣ ተነስ የሚሉት ማለት ነው። ከየትኛው አማራ ጋር ተዋግተው ስልጣን እንዳስለቀቁ፣ ስልጣን ላይም የነበረው ህወሓት ነው። ዋነኛው የህወሓት አመራር በነበረ በቆየበት ጊዜ የዚህ ስርዓት ገፈት ቀማሽ የነበረው አማራው ነው። ይሄንኑ ህዝብ መልሰው አፋኝ እና ታግለው ያነሱት ኃይል አድርገው ከሰው እየገደሉት እያፈናቀሉት ያሉት ይሄንኑ ህዝብ ነው። አሁን እዛ ወለጋም የሚገሉት፣ ሸዋ ውስጥም የሚገሉት፣ ከአዲስ አበባም የሚያፈናቅሉት የማንንም መሬት የያዘ አይደለም። የአካባቢ ሰዎች 4 ሄክታር፣ 3 ሄክታር ወይም 5 ሄክታር ነው፣ ቢያንስ 2 ሄክታር የያዙትን ትንሽ የ1 ሄክታር አንድ ከግማሽ የቀናውን ሁለት ይዞ እንደ ማንኛውም ሰው አንዲት ጎጆ ቤት ውስጥ ቀልሶ የሚኖርን ሰው ነው የሚገሉት። ስልጣን ይዞ የአካባቢውን ሰው አስገብሮ የነበረ ሰውም አይደለም። እውነት ለመናገር እንደዚ አይነት ትግልም አይደለም የተደረገው። በህዝቦች መካከል የተደረገም ትግል የለም። እውነት ለመናገር ግን በዛ መልኩ የተደረገ ተደርጎ ነው የሚቀርበው። ከዚህ ይጀምራል። ይሄ የትግል መነሻቸው ጭምር እጅግ የተጨማለቀ እና ብልሹ መሆኑ የሚታየው ከዛ ጭምር ነው። ማን ነው ስልጣን ላይ የነበረው? ማን ነው ከስልጣን ያወረዱት? አማራው ነው ስልጣን ላይ የነበረው ባለፉት 32 33 ዓመታት ከ1983 ጀምሮ አንገታቸውን አስደፍቶ መሬታቸውን እየነጠቀ እዚህ እዚህ ቦታ ላይ መሬት አዘጋጅልኝ እያለ፣ ይሄን ይሄንን ደግሞ መሸጥ ትችላለህ እያለ ጭራቸውን እየቆሉ ሲሰሩለት የነበረው ኃይል ህወሓት ነው። የህወሓት ባለስልጣናት ናቸው። ረስተውት ከሆነ እንድናስታውሳቸው ብዬ ነው። አሁን እኛ የምናውቀውን ታሪክ እንኳን እዚሁ አብረን የኖርንበትን ጊዜ አማራ ሲገዛቸውና ሲያሰቃያቸው እንደነበረ አድርገው ነው የሚሸጡት። ከዚህ ይጀምራል። እውነታው እሱ አይደለም። የአማራ ህዝብ የትኛውንም የተለየ ብሔር ጥቅም ካልያዝኩ የሚል ጥያቄ አንስቶ አያውቅም። እኔ አሁን በኖርኩበት ነፍስ አውቄ ባሳለፍኩበት ያለፉት 30 ዓመት እንደዚህ አይነት ጥያቄ የለውም የአማራ ህዝብ። እኔም አንድ አማራ ነኝ፣ ሌሎቹንም አማራዎች አውቃቸዋለሁ። እንደዚህ አይነት ጥያቄ ያነሳ ህዝብ የለም። ስለዚህ ይሄንን አይነት የብልሹ አተያይ በቅጡ መታገል ይፈልጋል። እንደዚህ አይነቱ አተያይና ሰውን እስከ መግደል የሚሄድ ገንዘብን የመቀራመት፣ ሀብትን የመቀራመት፣ መሬትን የመቀራመት እና እሱን ተንተርሶ ሀብት የማፍራትም ጉዳይ አይደለም።
እሱን በህግ አስተካክላለሁ ተብሎም ሊባል ይችላል። ከቀየው የሚነቅሉት፣ በቀስት የሚገሉት፣ የሚያስገድሉት፣ በዶዘር የሚቀብሩት፣ ከቤት ከንብረቱ የሚያፈናቅሉት፣ ወደ ከተማ እንዳይገባ እንዳይወጣ የሚያደርጉት፣ በየእስር ቤቱ የሚያጉሩት ሰው ይሄ ነው የሚባል ጥፋት የሰራ ሰው አይደለም። ጥፋቱ አማራ መሆኑ ብቻ ነው። ይሄ ትክክል አይደለም ነው እየተባለ ያለው። የተለየ ጥያቄ አልተነሳም። አትግደሉን ነው ይል የነበረው። አታፈናቅሉን ነው። እንደ ልብ ተንቀሳቅሰን ስራ እንስራ ነው። የሚጨምሩልን የሚሰጡንም ነገር የለም። አሁን እየተዘረፈም ያለው መንግስታዊው ሀብት ነው። ከኛው የሚሰበሰበው ግብር ነው። የተለየ ያመጡት ሀብት ኖሮ አይደለም። የተለየ ጉልበት ኖሯቸው አይደለም። National apparatus ኡን military ው የሚባል የፋይናንስ ምንጮቹ የሚባሉ እንደ ሀገር ያሉ ሀብቶች ናቸው። አንድ የሆነ ብሔር ያመጣው ሀብት የለም። ስለዚህ ይህ ትግል ይጠይቃል። ምርር ያለ ትግል ይጠይቃል። በማግባባት ምናምን እንደዚህ አይነት ጉዳይ ላይ ለውጥ ማምጣት የሚቻልበት እድል የለም። ግን የሌሎችንም ህዝብ ፍላጎቶች ያከበረ መሆን አለበት። ትክክል ነው። ጨዋነትን የተላበሰ መሆን አለበት። በተቻለ መጠን ትክክል ነው። ግን ያው የትጥቅ ትግል ውስጥ ከተገባ በኋላ በጥይት ነው የምትነጋገረው እና ጉዳዩ ከሰላማዊ ትግል ያለፈ ስለሆነ በእርግጥ የትጥቅ ትግልም ቢሆን ራሱ ሊከተለው የሚገባ ስርዓት አለ። እሱ እንደተጠበቀ ሆኖ ምንድን ነው አሁን በደረስንበት ደረጃ መደረግ ያለበት የሚለው ላይ ማተኮር እፈልጋለሁ። አንደኛ፣ አሁን ላይ ፋኖ የሚያደርገው ትግል በአንድ ዓመት የደረሰበት ለውጥ በሳምንት እንጨርሰዋለን ብሎ የገቡት ኃይል ባለፈው አንድ ዓመት ትልቅ ለውጥ አምጥቷል። መነጋገሪያ ሆነዋል። ዓለም አቀፍ ትኩረት ተሰጥቶታል። አማራ እንደ አማራ የሚያደርገው ትግል ታውቋል። አሁን በአመራሩ መካከል በየዞኑ፣ በተለይ በአራቱ ዞኖች በሸዋ፣ በወሎ፣ በጎንደር እና በጎጃም ያለው ኃይል አንድ ላይ እናምጣው በሚል የተፈጠረ መከፋፈል አለ። እሱ መከፋፈል የመንግስታዊ መዋቅሩም ይሄንን ኃይል ለመበተን እርስ በራሱ ለማባላት እየሰራም ስለሆነ ነው። ይሄ ይታወቃል። እዚሁ ትግል ላይ ያሉ ሰዎች ይህንን በመረዳት ለመፍታት ጥረት እንደሚያደርጉ ይገባኛል። ከኔ አሁን የሚሰሙት የተለየ ሚስጥር የለም፣ ግን በዛ አይን ማየት ያስፈልጋል። ሁለተኛ ነገር ደግሞ አንዳንድ ከውጭ ያለን ሰዎች በየዋህነት እገሌ ይምራው ተብሎ ሊሰጥ የሚገባ ስልጣን ሊኖር አይችልም፣ መሆንም የለበትም። ለመስማማት ሲባል ብቻ ለእገሌ ስልጣን እንስጠው፣ ሊቀመንበር እናድርገው፣ ሰብሳቢ እናድርገው በሚል ሊሰጥ የሚችል ነገር ሊኖር አይገባም። ለምሳሌ አሁን ስልጣን ላይ ያሉ ጠቅላይ ሚኒስትር እኮ በየዋህነት አቶ ለማ ስልጣን ሰጥተዋቸው ነው ፕሬዚዳንትነት ለቀውላቸው እኮ ነው ጠቅላይ ሚኒስትር የሆኑት፣ የምክር ቤት አባል ስላልነበሩ አቶ ለማ። ጠቅላይ ሚኒስትር አብይ ገቡ። እሳቸውን ጭምር እና ሌሎችን ጓደኞቻቸውን ጭምር ጥርግርግ አድርገው አስወጥተው ስልጣኑን ከያዙ በኋላ ያደረጉትን አይተናል። በየዋህነት የሚሰጥ ስልጣን የለም። ለመሪነት የማይመጥን ሰው ስልጣን መያዝ የለበትም ብሎ መሟገት ያስፈልጋል። ይሄንን ማለት ምንም አይነት ስህተት የለውም። በዚህ ልክ መሟገት ይገባል። ስልጣኑን የሚይዘው ሰው አማራ እየደረሰበት ላለው ችግር መፍትሄ የሚያመጣ ቆራጥ፣ ችግሩን በውል የተረዳ፣ ይሄንን ለመፍታት የሚሰራ ኃይል መሆን አለበት እንጂ አንድ መንገደኛ ወይም ስልጣን ላይ የሚወጣበትን አማራጭ የሚያፈላልግ ሰው ሊይዘው ይገባል ብዬ አላምንም። እኔ አሁን ወደዚህ ወደ ዩቲዩብ እንድመጣ ከገፋፉኝ ምክንያቶች አንዱ ይሄው የነ ሰሞነኛው የነ እስክንድር እና በነ ዘመነ መሀል የተነሳው ቅራኔ ነው። በእኔም እምነት እስክንድር የአማራን ትግል መምራት አለበት ብዬ አላምንም። የአማራን ይጎዳል ከሚል መነሻ፣ አማራን አስቦበት ይጎዳል ከሚል መነሻ ግን አይደለም የምነሳው። ግን የአማራን ሕዝብ ግቦች፣ ሊያሳካቸው የሚፈልጋቸውን ጉዳዮች ማሳካት የሚችልበት ቁመና ላይ ነው ግን ብዬ አላምንም። አሁን ኢትዮጵያ ባለችበት የፖለቲካ ስሪት የአማራን ጉዳይ ነጥሎ የሚታገልበት፣ ይህንን እዳር አደርሳለሁ ብሎ የሚሰራ ሰው መሆን አለበት እዚህ ውስጥ የሚመጣው። እንደ እስክንድር አይነት ቀድሞ ተሞክሮ የወደቀውን ኢትዮጵያን ማዕከል አድርጎ የሚደረግ ትግል ይዞ የመጣ ሰው ለዚህ ለአማራ ሕዝብ ትግል የሚመጥን ቁመና ላይ ነው ብዬ አላምንም። እሱ ተሞክሯል፣ አልተሳካም። ስንረገምበት የከረምነው በየትኛውም አደረጃጀት ውስጥ፣ በቅንጅት ውስጥ የሚባል፣ በግንቦት ሰባት ውስጥ የሚባል፣ በኢህአዴግ አወቃቀር ውስጥ የሚባል፣ አሁን በብልጽግና ውስጥ የሚባል፣ አማራ እንደ አማራ የተደራጀበትን መዋቅር ሁሉ ከማዋረድ ከማብጠልጠል የሚመለስ ኃይል የለም። ከዚህ በእሱ አማራጭ መሄድ አያስፈልግም። አማራ እንደ አማራ ይቆምና እንደ ኢትዮጵያውያን በጋራ የምናደርገው፣ ኢትዮጵያን በጋራ ለማቆም የምንሰራው ስራ ላይ የበኩሉን አስተዋጽኦ ያበረክታል ከሌሎች ጋር በመሆን። አሁን ግን ዋነኛው ግቡ መሆን አለበት እና ሊሰራበት የሚገባው እንደ አማራ የሚመለከተው ጉዳይ ላይ ብቻ ነው። መጀመሪያ ለራሱ መቆም አለበት። የራሱን ጥቅሞች ማስከበር አለበት። የተነሳባቸውን መነሻዎች የሚያሳኩ ነገሮች ላይ አተኩሮ መስራት አለበት። ስለዚህ ከዘመነ ማን ነው ከእስክንድር ውጭ ያሉት በአማራ ሕዝብ ትግል ላይ የጠራ አቋም ያላቸው ሰዎች ናቸው ሊመሩት የሚገባው ብዬ አምናለሁ። እኔም በግሌ ዘመነ ቢመራው የተሻለ ነው ብዬ አምናለሁ። የአማራ ሕዝብ የሚደርስበት እንግልትና ከዚያ እንግልት ውስጥ ሊወጣ የሚችልበትን መንገድ በተሻለ መንገድ የተረዳ ሰው ነው ብዬ አምናለሁ። በተለያየ መንገድ እኔ በቅርበት አላውቀውም። ከሚናገራቸው ከሚሰጣቸው ማብራሪያዎች ግን በደንብ የምንረዳው ነገር የአማራ ሕዝብ እየደረሰበት ያለውን እንግልት የሚረዳ ነው። ከሱም ስር ያሉ ሰዎች ይሄንን በተሻለ መንገድ ይረዳሉ ብዬ አምናለሁ። እና ከዚያ ውጪ በፋኖነት በተጨባጭ እየተዋጉ እየተዋደቁ ያሉ በወሎም፣ በሸዋም፣ በጎንደርም ያሉ ፋኖዎች ናቸው እንጂ የዚህ ትግል እንደየደረጃቸው መሪ መሆን ያለባቸው። እስክንድር ለዚህ ትግል አስተዋጽኦ ማበርከት ይችላል ብዬ አላምንም። ምናልባት ወደፊት ይሄ ትግል የሚያዋልደው አዲስ ስርዓት ውስጥ ከብሔርተኛ ፓርቲዎች ውጭ ባለ ኢትዮጵያን በሚያይ መዋቅር ውስጥ እነ እስክንድር የሚያደርጉት ትግል ቦታ ሊያገኝ ይችላል። አሁን ባለው የኢትዮጵያ መዋቅር ውስጥ ግን እስክንድር የሚያደርገው ትግል ለአማራ ሕዝብ የረባ ለውጥ ያመጣለታል ብዬ አላምንም። በዛ መንገድ መካሄድ አለበት ብዬ አላስብም። እሱ መሪ እንዲሆን የሚደግፉ ሰዎችም አጠቃላይ የአማራ ሕዝብ የሚደርስበትን እንግልትና ድካም በቅጡ የተረዱ ናቸው ብዬ አላስብም። የሆነኝ ብለው አማራን ለመጉዳት ይሰራሉ የሚል መነሻ የለኝም። ግን at least እነዚህ እስክንድርን የሚደግፉ ሰዎች፣ ከፊት የሚታዩት ዋነኞቹ ሰዎች አማራን እንጉዳው ብለው የሚሰሩ ሰዎች ናቸው የሚል እምነት የለኝም። ግን የያዙት አቋም አማራን የሚጠቅም ሆኖም ደግሞ አላገኘሁትም። አማራን እንጎዳዋለን ብለው የሚሰሩ በተለያዩ ብሔሮች ስም የሚንቀሳቀሱ ኃይሎች አሉ። ለምሳሌ አንዳንድ ከፍተኛ ቁጥር ያላቸው የኦሮሞ ፖለቲከኞች፣ የትግራይ ፖለቲከኞች፣ በእነሱ ተላላኪ ሆነው የሚያገለግሉ ቤኒሻንጉልም፣ ደቡብም፣ አካባቢ የምናያቸው፣ ብዛታቸው ሊያንስ ሊጨምር ይችላል፣ የምናያቸው ከፍተኛ ቁጥር ያላቸው ፖለቲከኞች አሉ። እነዚህ ባሉበት እንደ እስክንድር አይነት ኢትዮጵያዊ ናት መዳረሻ እያለ ግብ የሚያነሳ ሰው የምንፈልገው ትግል ላይ ያደርሰናል፣ የምንፈልገው ግብ ላይ ያደርሰናል የሚል እምነት የለኝም። ስለዚህ እንዲህ አይነቱ አስተሳሰብ ከአሁኑ ካልተቀጨና ይሄን ጉዳይ በወጉ መምራት የሚችሉ ሰዎች እስካልያዙት ድረስ ብዙ መስዋዕትነት የተከፈለበት የአማራ ሕዝብ ትግል ወደኋላ ሊመለስ የሚችልበት እድል ዝግ አይሆንም። ስለዚህ በስክነት ነገሩን ማየት፣ ከውጭ ተጽዕኖ የሚያደርጉ ሰዎችም እስክንድር ቢሆን ምን ችግር አለበት በሚል አይደለም መመራት ያለበት። ይህን ጉዳይ እዛው መሬት ላይ በተጨባጭ ትግል የሚያደርጉ፣ ነፍሳቸውን አስይዘው በረሃ የወረዱት ሰዎች በስነ ስርዓት ቁጭ ብለው በደንብ መክረውበት የሚመለከተውንና ብቃት ያለውን የፖለቲካ አመራር የማስቀመጥ፣ ብቃት ያለው የወታደራዊ አመራር የማስቀመጥ ኃላፊነት የእነዚሁ ኃይሎች ስራ እንጂ እዚህ ያለን በውጭ የምንገኝና በሰጠነው ሀሳብና ባበረከትነው ባሰባሰብነው ገንዘብ ልክ እንደፈለግን እንፈተፍታለን ብለን አቋም የምንይዝ ሰዎች መሆን አለበት ብዬ አላምንም። ስለዚህ እንደ መነሻ ለዛሬ ይሄን ያክል ካልኩ፣ በተናጠል በአማራ ሕዝብ ትግል ውስጥ ሚና አላቸው ብዬ በማስባቸው ጉዳዮች ላይ በተናጠል በእኔም ቻናል ላይ እየገባው በሌሎች ሚዲያዎች ላይ ለመሳተፍ እና በአማራ ሕዝብ ትግል ውስጥ አስተዋጽኦ ለማበርከት ጥረት ማደርግ ይሆናል። መልካም ጊዜ፣ መልካም ቆይታ።